ሰላም የሪፖርተር ኢትዮጵያ ተከታታዮቻችን፣ በዛሬው ጥንቅራችን እናት ፓርቲ፣ መኢአድና ኢህአፓ በጥምረት በወቅታዊ ጉዳዮች ላይ የሰጡትን መግለጫ ሙሉውን ይዘንላችሁ ቀርበናል። እናት ፓርቲ፣ መኢአድና ኢህአፓ ዛሬ ግንቦት 23 ቀን 2014 ዓ.ም በጥምረት ባወጡት መግለጫቸው ወቅታዊ ሀገራዊ ችግር የሚሏቸውን ጉዳዮች ዘርዝረዋል። ፖለቲካዊ ከሆኑና በጸጥታው ረገድ ከሚነሱ እንደ ሀገር ገጥመውናል ካሏቸው ችግሮች ባሻገር በምጣኔ ሀብት በኩል ያሉ ክፍተቶችንም በመግለጫቸው አካተዋል። በተጨማሪም ሶስቱ ፓርቲዎች በመግለጫቸው በሀገር ደረጃ እየገጠሙ ላሉ ፖለቲካዊ፣ የሰላምና ጸጥታና የምጣኔ ሀብት ችግሮች መንግስት መፍትሄ እንዲሰጥ ጥሪ አቅርበዋል። የፓርቲዎቹን ሙሉ መግለጫ ይዘነዋል። ይከታተሉት።
ሀገራችን ኢትዮጵያ ከገባችበት የችግር አረንቋ ለማውጣት የሕግ የበላይነትን እንዲሁም መንግስት ተቀዳሚ ሚናው የሆነውን የዜጎችን በሰላም ወጥቶ የመግባት ሁኔታ እንዲያረጋግጥ ከላይ ስማችን የተጠቀሰው ፓርቲዎች ጨምሮ ብዙ አካላት ወትውተናል። ሀገራችን ካለችበት ቀጠናዊና ውስጣዊ የፖለቲካ ምስቅልቅል አንጻር በቦታውና በጊዜው ተገቢ የእርምት እርምጃዎች ካልተወሰዱ በችግር ላይ ችግር እየተደራረበና እየተወሳሰበ ይሄድና ማጣፊያው ያጥረናል የሚሉ ስጋቶች በሁሉም አካላት ይስተጋባሉ። የችግሮቻችን ሁሉ ምንጭ የሆነው የጎሳና ማንነት አደረጃጀት ይስተካከል የሚሉና መሰል የሕግ የበላይነት ይከበር ጩኸቶች ሰሚ አጥተው ሀገር የጥቂት ቡድኖች ሀብት ወደ መምሰል እየተጓዘች ነው ቢባል ማጋነን አይሆንም። በሁሉም የሀገራችን ክፍል ስርዓት አልበኝነት የህጋዊነት ያህል ነገሰ። ህዝብ ተስፋ ያደረገው የለውጥ ጅምርም በእንጭጩ ተቀጭቶ ከየአካባቢው መፈናቀል፣ ጅምላ ፍጅትና ጦርነት ትቶልን ላይመለስ በሚመስል አኳኋን ርቆ እየሄደ ነው። እንደ አብዛኛው ሰው እኛም የለውጥ ጅምር ላይ የሚያጋጥም መንገራገጭ ነው ብለን በታጋሽነት ተመለከትን። ምርጫውና ውጤቱ ከኢትዮጵያ ሕዝብ ጥቅምና ፍላጎት አንጻር እንደማይሆን እያወቅን ከሚያነክስ መንግስት በሁለት እግሩ የቆመ ይሻላል በሚል በደሉን አፍነን የገባንበት ቢሆንም ተስፋ እንደጣልንበት ሳይሆን ገዢው ፓርቲ መጨረሻውን ለበጎ ሳያውለው እየቀረ ነው። በምጣኔ ሀብት በኩልም የገጠመን ምስቅልቅል ምናልባትም በፖለቲካውና በጸጥታው ከገጠመን ምስቅልቅል የባሰ እንጂ የተሻለ አይደለም። ለምሳሌ በያዝነው ዓመት ሚያዝያ ወር እንኳን ይፋ በሆኑ መረጃዎች ምግብ ነክ ያልሆኑ ሸቀጦች አማካይ የዋጋ ግሽበት 36.6% የደረሰ ሲሆን የምግብ ነክ ሸቀጦች ደግሞ 42.9% ደርሷል። ምናልባትም በሀገራችን ታሪክ የመጀመሪያው ነው ማለት ይቻላል። በዚሁ ሰበብ ዝቅተኛ ኑሮ የሚገፋው ማህበረሰብና የመንግስት ሰራተኛው፣ ይህ ደግሞ ከፍተኛውን የህዝብ ቁጥር ይይዛል፣ ለከፍተኛ የኑሮ ቀውስ ተዳርጓል። ሀገራችን ከውጭ ንግድ የምታገኘው የውጭ ምንዛሬ ይህ ነው የሚባል ለውጥ ማምጣት አለመቻሉ ሀገር በመላ ልካ ያስገባችው ሳይሆን አንድ ጠንካራ ድርጅት ሰርቶ ከሚያገኘውም በታች ሆኗል። የውጭ ምንዛሬ እጥረቱ ይባስ ብሎ ጥቁር ገበያው ልጓም አልባ አካሄድ ተጨማምሮ ነገሮችን ከድጡ ወደ ማጡ አድርጓቸዋል። የግንባታ ግብአቶች መወደድና ከናካቴው መጥፋት ብዙ ቀጣሪ የሆነውን የግንባታ ዘርፍ ሽባ አድርጎታል። ብዙዎችን ከስራ ውጭ አድርጓል። የግብርና ግብአቶች በተለይም ማዳበሪያ የዋጋው ሰማይ መንካት ሳያንስ እሱም አለመገኘት ገበሬው ላይ ከፍተኛ ጫና እያሳደረ ሲሆን ሀገሪቱ ላይ ያለውን የምርት እጥረት አባብሶ አደገኛ አረንቋ ውስጥ ዘፍቆታል። በአጠቃላይ የጦርነት ማግስት ወይም የጦርነት ውስጥ ያለ ኢኮኖሚ እንደመሆኑ ብዙ የሚስተካከሉ ነገሮች ቢኖሩትም ሁነኛ ሐኪም በማጣቱ በማጣጣር ላይ ይገኛል። መንግስትም ቢያንስ ለአጭር ጊዜ በገበያው ጣልቃ በመግባት ለዋጋ ግሽበቱ አስተዋጽኦ ያደረጉ ጉዳዮችን በአግባቡ በመፈተሽ መፍትሄ ከማበጀት ይልቅ በዝምታ መመልከትን መርጧል። አዲስ አበባ ላይ እየተሰራ ያለው ደባና ከልክ ያለፈ ጠቅላይነት ተዋይ አጥቶና መረን ለቆ የነገ ሀገር ተረካቢ ተማሪዎች ላይ አዲስ ማንነት ለመጫን በሚደረግ መፍጨርጨር ትምህርት ቤቶች ተረጋግተው የሚጠበቅባቸውን መማር ማስተማር ሂደት መተግበር ወደማይችሉበት ሁኔታ እየገፋ ይገኛል። ከዓለም ከተሞች በአንጻራዊ ሰላሟ የምትታወቀው አዲስ አበባ አሁን አሁን በሙስና፣ በጠራራ ፀሐይ ግድያ፣ ስርቆትና አፈና የምትጠቀስ ከተማ እየሆነች መጥታለች። ሀገራዊና የከተማ ቅርሶች ጠያቂም ተጠያቂም በሌለበት በማን አለብኝነት ይፈርሳሉ። የመሬት ወረራ፣ አድሏዊ የቤት ዕደላ፣ ማፈናቀሎች፣ በጸጥታ ኃይሎች የሚደርሱ ድብደባዎችና ግድያዎች አሳሳቢ ናቸው። በአጠቃላይ አዲስ አበባ በአፍሪካ ብሎም በዓለም በምሳሌነት የምትጠቀስ ከተማ የነበረችውን ያህል አሁን አሁን ባለቤት አልባ ከተማ ወደ መሆን በፍጥነት እየተንደረደረች ነው።
በሰሜኑ የሀገራችን ክፍል የተቀሰቀሰው ጦርነት አማራ፣ አፋርና ትግራይ ክልሎችን አውድሟል፣ ኢትዮጵያንም አክስሯል። በተለይ ደግሞ ጦርነቱ ከተቀሰቀሰ በኋላ መንግስት በየምዕራፉ እያቆመ መቀጠሉ አውዳሚነቱን ምናልባትም በብዙ መልኩ ጨምሮታል። ዛሬ ላይ የህወሓት የጦር ነጋሪት መጎሰም የፌዴራል መንግስቱ በህዳርና ታህሳስ ወራት ያካሄደውን ዘመቻ በቁርጠኝነት ማጠናቀቅ አለመፈለግ መሆኑና መቋጫ ሳይበጅለት ዝርው ሆኖ መተው ሊሰመርበት ይገባል። ሀገር በዚህ ሁኔታ ሳለች ነው እንግዲህ በአማራ ክልል ህግ ማስከበር በሚል ዘመቻ የተጀመረው። ጦርነት ያለፈበትና አብዛኛው በዚሁ ሰበብ በቀጥታም በተዘዋዋሪም ከተነካካና ከደቀቀ ማግስት የተደረገ በመሆኑ አካሄዱ ላይ ጥንቃቄ መፈለጉ አያጠያይቅም ነበር። በአንድ በኩል የጦር መሳሪያ በብዙ ሰው እጅ ገብቷል። ይሄ ደግሞ ለህገ ወጥነት መጋበዙ አይቀሬ ነው። በሌላ በኩል ደግሞ ይህና መሰል ምክንያቶችን በማድረግ ማርከህ ታጠቅ የተባለው ህዝቡ በትግል ወቅት እንደ አለኝታ የቆጠረው ፋኖን ለማሳደድ አለፍ ሲልም የማህበረሰቡን ስነ ልቡና ለመስለብ በህግ ማስከበር ሰበብ አንገት ማስገቢያ ቀዳዳ ፍለጋ ሊገባ ይችል ይሆን ወይ የሚሉ ጭንቀቶች በሁሉም ዘንድ እንደየመጠኑ ይንጸባረቅ ነበር። የፈሩት ይደርሳል እንዲሉ በመጀመሪያ በክፉ ጊዜ ድረስልኝ ብሎ የጠሩትን ፋኖ ተረታ ተረቶችን እየሰደሩ በጓዳ ውይይቶችና በአደባባይ ሲያወግዙና ሲያስወግዙ ከርመው በይፋ ማሳደዱንና አፈናውን ቀጥለው ምንም የማይመለከታቸውን ሕፃናትና ሴቶችን ጭምር የጥቃት ሰለባ እየሆኑ ይገኛሉ። በኢትዮጵያ ታሪክ እነ በላይ ዘለቀ በፋኖነትና በአርበኝነት ጠላትን መውጫ መግቢያ አሳጥተው ተፋልመው ሀገራቸውን ነፃ አውጥተው ሳለ በነገር ሰሪዎች ትብታብና አጉል የስልጣን ፍርሃትና ሽኩቻ ውለታቸው የተከፈላቸው በስቅላት ነበር። በደርግም በህወሓት መራሹ ኢህአዴግም ለሀገራቸው ውለታ የዋሉ ምርጡ የጦር መሪዎች ገና ለገና ለአራት ኪሎ ቤተ መንግስት ስጋት ሊሆኑ ይችላሉ በሚል ተቀጥፈዋል። አሁን በአማራ ክልል እየተደረገ ያለው መንግስታዊ አፈና ታሪክ ራሱን እየደገመ ለመሆኑ ጥሩ ማሳያ ሆኖ የሚቀርብ ነው። የማህበረሰብን ቅስም መስበር፣ የኃይል ሚዛንን ማስጠበቅ፣ የስልጣን ስጋት፣ መሪ ማሳጣትና በዚሁ አጋጣሚ ተቃዋሚ ፓርቲዎችን፣ ምሁራንን፣ ጋዜጠኞችን፣ የማህበረሰብ አንቂዎችን፣ ከመከላከያና ልዩ ኃይል ተመላሾችን ለማሳደድ እየተጠቀመበት ነው። በሸዋ፣ ወሎ፣ ጎንደር፣ ጎጃም በርካታ ተቃዋሚ ፓርቲ አመራሮች ታፍነዋል። በወልዲያ፣ ሞጣ፣ መራዊ ብዙዎች የቡድን መሳሪያ በታጠቁ አጋዚያዊ እርሾ ያለቀቃቸው ኃይሎች ተገድለዋል። ወይም ብዙዎች የቡድን መሳሪያ በታጠቁ አጋዚያዊ እርሾ ባለቀቃቸው ኃይሎች ተገድለዋል። በዚሁ አጋጣሚ ስማችን ከላይ የተጠቀሰው ፓርቲዎች እንዲህ ያለውን በህጋዊነት ሽፋን የሚደረግን መንግስታዊ አፈና በጽኑ እያወገዝን ለሞቱና አካላቸው ለጎደለ ወገኖቻችን ልባዊ ሀዘናችንን ለመግለጽ እንወዳለን። እነዚህና መሰል ነባራዊ ሀገራዊ ሁኔታዎችን ግንዛቤ ውስጥ በማስገባት እኛ በዛሬው ዕለት ይህንን ጋዜጣዊ መግለጫ የሰጠን የፖለቲካ ፓርቲዎች መንግስት ማህበረሰብን በሃይማኖት፣ በወንዝና በቡድን እየከፋፈለ ለመምታትና ለማፈን የሚያደርገውን መፍጨርጨር እንዲያቆም፣ ህዝብም ይህንን እኩይ እየከፋፍለህ ግዛው ወይም ከፋፍለህ ምታው አካሄድ ተረድቶ አንድነቱንና ሰላሙን እንዲጠብቅ ጥሪያችንን እናስተላልፋለን። ሁለተኛ፣ በህግ ማስከበር ላይ የማያወላዳ አቋም ያለን ቢሆንም በአፈናና በግድያ ህግ ማስከበር እንደማይቻል አጠንክረን እያሳሰብን ማፈንና መግደል የማህበረሰብን ቅስም የመስበር አካሄድ በአፋጣኝ እንዲቆም እየጠየቅን ሚዲያው፣ የማህበረሰብ አንቂዎች፣ ሰብአዊ መብት ተሟጋቾች፣ ዲያስፖራው፣ ፓርቲዎችና መላው ኢትዮጵያውያን ችግሩ የአንድ ክልል ዕዳ ብቻ አለመሆኑን ተረድተው በተገቢው ድምፅ እንዲያሰሙ አበክረን እንጠይቃለን። ሶስተኛ፣ በህግ ማስከበር ሰበብ የታፈኑ ንጹሐን ጋዜጠኞች፣ ማህበረሰብ አንቂዎች፣ የፋኖ አባላትና ቤተሰቦቻቸው፣ ምሁራን፣ የጸጥታ ተቋማት ተመላሾችና አባላት፣ የፓርቲ አመራርና አባላት እንዲለቀቁ፣ መንግስት ጠርጥሬያቸዋለሁ ብሎ ካሰበ ደግሞ ተገቢውን የህግ ሂደት በመከተል ለፍርድ ቤት ከማቅረብ ጀምሮ መሰል ሰብአዊ መብቶቻቸው እንዲከበሩ እንጠይቃለን። አራተኛ፣ ፋኖ በጭንቅ ጊዜ ሀገር ድረስልኝ ብላ የጠራችው ባለውለታ እንጂ ለሹመትና ለሽልማት የመጣ ባለመሆኑ መንግስት አጉል ስጋቱን አስወግዶ የያዘውን አካሄድ እንዲፈትሽ እንጠይቃለን። አምስተኛ፣ የአዲስ አበባ ከተማ ህልውና ወደ ባሰና ውስብስብ ችግር ከማምራቱ በፊት መንግስት ያልተገባ አካሄዶችን እንዲያርም፣ ህዝብም እየሆነ ያለውን ነገር በቅርበትና በትኩረት እንዲከታተል ጥሪያችንን እናስተላልፋለን። ስድስተኛ፣ በሰሜኑ የተቀሰቀሰው ጦርነት ካደረሰው ውድመት በላይ ሌላ ውድመትና እልቂት እንዳያደርስ ያሉ የሰላም አማራጮች ሁሉ እንዲተገበሩ እየጠየቅን ህወሓት እኒህን አማራጮች ገፍተው ወደ ዳግም ጦርነት ከገባ ተገቢውና የመጨረሻውን ቅጣት ያገኝ ዘንድ ከወዲሁ መከላከያው፣ ልዩ ኃይሉ፣ ፋኖና ሚሊሻው በቂና ከባለፈው ትምህርት የተወሰደበት የተቀናጀ ዝግጅት እንዲያደርጉ አበክረን እንጠይቃለን። ሰባተኛ፣ መንግስት አሁን ያለው የኑሮ ውድነትና የዋጋ ግሽበት ሚሊዮኖችን ለጎዳናና ለከፋ ረሃብ ከመዳረጉ በፊት በኢኮኖሚ ውስጥ ጣልቃ ገብቶ ያለውን የገበያ ምስቅልቅል እንዲያርምና እንዲያረጋጋ እንጠይቃለን። ስምንተኛ፣ አሁን አሁን አብዛኛው የሀገራችን መሬት ያለማዳበሪያ የማያበቅልና ምርታማነቱም ጥያቄ ውስጥ የሚገባ እየሆነ በመምጣቱ አቅርቦቱ ልዩ ትኩረት ተሰጥቶ ፈጣንና አዋጭ ብሎም ዘላቂ የመፍትሄ እርምጃዎች እንዲወሰዱና የገበሬው ብሎም የመላ ሀገሬው ጭንቀት እንዲቀል ጥሪያችንን እናስተላልፋለን። ፈጣሪ ሀገራችን ኢትዮጵያንና ሕዝቧን ይጠብቅ። የመላ ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲ፣ ግንቦት 23 ቀን 2014 ዓ.ም፣ አዲስ አበባ፣ ኢትዮጵያ።
ውድ ሪፖርተር ኢትዮጵያ ተከታታዮች፣ እናት ፓርቲ፣ መኢአድና ኢህአፓ በጥምረት በሀገራዊ ወቅታዊ ጉዳዮች ላይ የሰጡት ሙሉ መግለጫ ይህንን ይመስል ነበር። በቀጣይም ሌሎች ጥንቅሮችንና አዳዲስ መረጃዎችን ይዘንላችሁ እንቀርባለን።